እግረ እርጥቡ መሪ ውረዱ እንውረድ ከማለታቸው መልካም ዜናዎች መሰማት ጀምረዋል። አርትስ ቲቪ አንድ የመከላከያ ኃላፊ ነገሩኝ ብሎ እንደዘገበው ከሆነ ዛሬ ሌሊት በአየር ኃይሉ ድብደባ ተካሂዷል። ህወሓትም ያልታሰበ ከፍተኛ ኪሳራ ደርሶባታል። በአፋር በኩል ባለው ግንባር የአፋር ልዩ ኃይል መከላከያና ሚሊሻ ወደ አማራ ክልል ማጥቃት የፈጸሙ ሲሆን በቅርቡም አዳዲስ ዜናዎችን ትሰማላችሁ ብለውናል ሲል የኃላፊውን ስም ጠቅሶም ዘግቧል። የኢፌዴሪ መከላከያ ሚኒስቴር ዶክተር አብርሃም በላይ ሁሉም የኢትዮጵያ ኃይሎች ወደ ተለየ እርምጃ እንደሚገቡና ካሁን በኋላ ኪሳራ ማስተናገድ እንደማይገባ በትናንትናው ዕለት መናገራቸውን ያስታወሰው አርትስ ቲቪ ከሰሞኑ አዲስ ነገር እንደሚኖር ጠብቁ ብሎናል። ወይ ተሰለፍ፣ ወይ ተሳተፍ፣ ወይ ደግፍ፣ ወይ ረፋት ለፍልፍ። ይህን ያሉት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት ናቸው። ሰላም እንደምን አላችሁ ውድ የድል አድራጊዋ ንጽሕት ኢትዮጵያ ልጆች። ጠቅላይ ሚኒስትሩ ጦር መሃል ተገኝተው ስልቱን በዘዴና ወኔ ለመዘወር መወሰናቸው ከተነገረ በኋላ የረገበ የመሰለው ኢትዮጵያዊነት፣ የላላ የመሰለው የአገር ፍቅር፣ የወደቀ የመሰለው ተስፋ መንሰራራት ከፍ ከፍ እድግ እድግ ማለት ጀምሯል። እኛም ይህን ስሜት ከዚህም በላይ ከፍ ከፍ ይል ዘንዳ እንዲህ እንደግፈዋለን። ጠቅላዩ ስለ መዝመታቸው ሰዎች ምን አሉ? የዳንኤል ክብረትን መልእክት አዘል ቁም ነገረኛ ግጥም ደግመናት እንሻገር። ወይ ተሰለፍ፣ ወይ ተሳተፍ፣ ወይ ደግፍ፣ ወይ ረፋት ለፍልፍ። በፌስቡክ ከተሰጡ አስተያየቶች መሃል ይሄ ልቤን ገዝቶታልና ተጋበዙልኝ። ጸሐፊው ኢዮብ ታሪክ ምስክር ነው ይለናል። አፈቂቤ ነው፣ አገሪቷና ተቋማቷን ለፈረንጅ ይሸጣል፣ አባይ ግድብን ለግብፅ ጆሮን ይለዋል፣ ከነጮች ጋር ይሽለጠለጣል፣ ያለቀልቃል ብለን የጠረጠርነው የተጠራጠርነው መሪ ክብሩን እንዳስጠበቀ ዘለቀ። ይሸሽ ይሆን ወይ ብለን ያማነው መሪ እንደ ወንድ እንደ አበበ አረጋይ፣ እንደ ባልቻ ሳፎ፣ እንደ ገበየው ከጦር ሜዳ ወረደ። እንደ አባቶቹ ትልቅነትን ተመኝቶ የነጭን ጥምዘዛ እምቢኝ ብሎ የጦር አውድማውን ተቀላቀለ። ታሪክ ፍረድ። መይሳው ካሳ ኢትዮጵያን ብሎ ተቸነፈ፣ ልባችንን ግን አቸነፈ። ያ ቋረኛው ካሳ ስለ ኢትዮጵያ ስጋውን አጣ፣ እነሆ ነፍሱ ልባችንን እንዳለመለመች አለች። አባታችን ቴዎድሮስ ስለኛ ወደቀ፣ ስሙንና ገድሉን ታሪክ እንዳነሳው አለ። አንተ ብታሸንፍም ብትሸነፍም የኢትዮጵያዊነትን የአንድነትን ብርሃን ለኩሰሃልና ታሪክ አይረሳህም። በሕይወት ብትኖር ባትኖር ትግልህ ኢትዮጵያንና ኢትዮጵያዊነትን በቃልም በግብርም በስውርም በግልጥም ሲጠሉ ሲያጥላሉ ከነበሩ ጋር ነውና ታሪክ ገድልህን እስከ ልጅ ልጅ ይዘክረዋል። ታሪክ ምስክር ነው። አንተ ተሸንፈህም ስትወደድ ስትከበር ትኖራለህ። እነሱ አሸንፈውም ሲጠሉ ሲደነግጡ ሲደነብሩ ይኖራሉ። የማልክዳት የማልከዳት የማልሸሻት ዲቪ የማልሞላባት እናቴ ኢትዮጵያ ለዘላለም ትኖር። ውድ ኢትዮጵያውያን አሜን እያልን ወደ ቀጣይ አስተያየት እንሻገር። ሁለተኛው ረዳት ፕሮፌሰር ነቢዩ ባዬ ናቸው። እምቢ በልን ኖበል በሚል ቀይረው አስቂኝ የሆነች መልእክት አዘል ግጥም ጭረዋል። ይህች ትላችሁ። ኖቤል ቢሰጡት የኢትዮጵያ ልጅ ጉድጓድ ሊምሱ ከእናቱ ደጅ አልቆረጠም አልያዝ አለ እንደ አባቶቹ ኖበል አለ ኖበል እያለ መራ ከፊት የኖበል አክሊል ቢበልጥበት። ብዕር ያለምልም እያልን ወደ ቀጣይ እንሻገር። ሶስተኛው ታሪክን አስታውሶ እንዲህ ይለናል። የዚያድ ባሬ ወረራ የተገታው ጓድ ሊቀመንበር መንግስቱ ኃይለማርያም ጦር ይዘው ቆሬ ላይ ከደረሱ በኋላ ነበር። አገርህን ጥለህ ወዴት ነው የምትሸሸው እያሉ ሰራዊቱን እንደገና አደራጅተው ዚያድ ባሬን እያሯሯጡ አባረሩት። ዛሬም ኮሎኔል አብይ አህመድ በወቅቱ ከዚያድ ባሬ ጎን ተሰልፎ ኢትዮጵያን ሲወጋ የነበረውን የህወሓት ባንዳ ቡድን ግንባር ድረስ ወርደው ሊፋለሙት መሄዳቸውን ግንባር ላይ ሊቀይረው የሚችለው የኃይል አሰላለፍ ብዙ ሊሆን ይችላል። ኢትዮጵያ ትቀድማለች። እኛም እንላለን፣ አዎ ኢትዮጵያ ታሸንፋለች፣ ወደ ቀደመ ክብሯም ከፍ ትላለች። ወደ አራተኛ ሰው እንሻገር። ክብርም፣ እምነት፣ ተስፋ፣ ፍቅር እንዲሁም ስጋት ይሰሙኛል ይለናል ይሄ ሰው። ተስፋና ከስስት የመነጨ ስጋቱንም በምክንያት ያስረዳል። እስቲ ተጋበዙለት። ከደቂቃዎች በፊት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ዘማች ነኝ ሲሉን ሰማናቸው። አዎ እንግዲህ እኔ ከውልደቴ እስከ እድገቴ የማውቃት ኢትዮጵያ ይቺው ነች። የሩቁን ትተን እንኳ የ150 ዓመቷን ኢትዮጵያን የመሩትን መሪዎች ብናይ በጦር ሜዳ ተገኝቶ እንደየደረጃው ጦር ሰራዊቱን ያላነቃ ያላደራጀና ያላስታጠቀ መሪ አናውቅም። አጼ ቴዎድሮስ ዕድሜያቸውን በጦርነት ጨርሰዋል። አጼ ዮሐንስ በጦር ሜዳ ተዋድቀዋል። አጼ ሚኒሊክ በአንድ እጃቸው ሰይፍ በአንድ እጃቸው መስቀል ይዘው አድዋ ዘምተዋል። ቀዳማዊ ኃይለ ሥላሴ ማይጨው ዘምተው ነበር። ኮሎኔል መንግስቱ በተለይ የቀይ ኮከብ ዘመቻን ኤርትራ ድረስ ሄደው አስጀምረዋል። ጠቅላይ ሚኒስትር መለስ ዜናዊ እንኳ በኢትዮ ኤርትራ ጦርነት ወቅት አንዲት binocular መነጽር ይዘው ሰራዊታቸው የሰፈረበትን የጦር ሰፈር ሲቃኙ በአንድ footage ላይ ይታያሉ።
እናም የአሁኑ ጠቅላይ ሚኒስትራችንም ይህንኑ ጦርነት እዛው ጦር ሜዳ ሄጄ እዋጋለሁ ሲሉ አንድም የቀደመ መሪዎቻችን በጦር ሜዳ ስላለመሸነፋቸው እምነትና ተስፋ፣ ኢትዮጵያን በማለታቸው ደግሞ ፍቅርና ክብር ሲሰማኝ አንድ ስጋት ደግሞ አደረብኝ። አብይ እንደ አፄ ዮሐንስ እንዳይሆኑ። እንደምናስታውሰው አፄ ዮሐንስ የሱዳን ደርቡሽ ወራሪ ለመመከት ራሳቸው ከተፋፋመበት አውደ ውጊያ ተሳትፈው አንዲት ጥይት ክንዳቸውን አልፋ ደረታቸውን በመምታቷ ምክንያት እሳቸውም ለህልፈት ጦሩም ለመፍታትና ለሽንፈት መዳረጉን ታሪክ ይነግረናል። እናም ይህ ሟርት በእኛው መሪ ላይ ድረስ እንጂ የአፄዎቹን ድል ስንመኝላቸው የአፄ ዮሐንስ ጽዋ ቢጎነጩ የሚመጣው ምስቅልቅል ለማሰብ ይከብዳል። ብቻ ግን ሁሌም እሳቸው እንደሚወዷት ጥቅስ ኢትዮጵያ ለዘላለም ትኑር። የዚህ ሰው አስተያየት መልካም ከማሰብ የመጣ መሆኑን እንረዳለን። ነገር ግን እኛ በአንድ ነገር እናምናለን። የሀገሬና የሀገርሽ ሰው ካለ ፈጣሪ ጨልጠሽ ጋግሪ ይላል። እምነታችን ከፍርሃት ይልቅ ተስፋን ይሰጠናል። ድልም እናደርጋለን። አምስተኛው ሰው ገጣሚ በላይ በቀለ ወያ ነው። ከነ አትሌት ፈይሳ ቀጥሎ ጠቅላይ ሚኒስተሩን ለመከተል መወሰኑን እንዲህ ሲል አሳውቋል። ወደ ቁም ነገሩ ስመለስ መሪ ዘምቶ ህዝቡ የማይዘምትበት ምክንያት የለም። ለኢትዮጵያ ስል ዘምታለሁ። ሚሊዮኖች ሞተው በክብር ያቆዩልን ሀገር ስትደፈር ዳር ይዤ አልመለከትም፣ ደግሞም አልጠራጠርም። በድል ስንመለስ ትውልድ እንዲህ ሲል ይቀኝልኛል። ብዕሩን ጥሎ ክላሽ የያዘው እየጣፈጠ ሚጎመዝዘው ሰውየው በላይ ብቻውን ጋንታ በሀገሩ ጉዳይ ማያመነታ አላፉን ባንዳ ትልፊቱን ጁንታ ደርሶ አስጨናቂ መራር ሐሞቱ ማን ነው የሚቆመው ደፍሮ ከፊቱ? ዳይ ወደ ግንባር። መልካም ዕድል ለትናንቱ ገጣሚ ለዛሬው ዘማች እየተመኘን ወደ ስድስተኛው ሰው እንሻገራለን። እኚህ የቀድሞ ሰራዊቱ አባል ናቸው። ካሳዬ ጨመዳ እንዲህ ብለዋል። ጠቅላይ ሚኒስተሩ ወደ ግንባር አቅንተው እኔ ቤት የምቀመጥበት አንድ ምክንያት የለም። ያለኝን የውትድርና ጥበብ ተጠቅሜ ጠላትን ድል ለማድረግ ዝግጁ ነኝ። አንድ ልጄን ይዤ በማንኛውም ሰዓት መከላከያ በሚፈልገው ቦታ ለሀገሬ መስዋዕትነት ለመክፈል ዝግጁ ነኝ። ግንባር በመሄድ ያለኝን የውትድርና ጥበብ ተጠቅሜ ጠላትን በመደምሰስ ኢትዮጵያን አድናለሁ። እኛም መልካም ዕድል ስንል ለሀገራዊ ጥሪው ልቡን ለሰጠ ጀግንነታቸው እጅ ነስተናል። ክብር ይስጥልን። ሰባተኛው ጸሐፊና በማህበራዊ ጉዳይ ተናጋሪ እንዲሁም ደራሲ እንዳለ ጌታ ከበደ ነው። እንዳለ ጌታ እንዲህ ይላል። በዚህ ዘመን እኛ ኢትዮጵያውያን ለኢትዮጵያ ነጻነትና ክብር ብለን የምንከሰክስላት አጥንት፣ የምናፈስላት አካልና የምናፈስላት ደም እንጂ ለጉዳት የሚያጋልጣትና ለከንቱ ፕሮፓጋንዳ መጠቀሚያ የሚሆን የምንሸጥባትም ሆነ የምንሸጠው ደም የለንም፣ ሊኖረምም አይገባም። ኢትዮጵያችን እንደ ዘበት ሲበርደን የምንደርባት፣ ሲሞቀን የምናወልቃት የክትም ሆነ ያዘቦት ልብስ አይደለችም። ኢትዮጵያችን ጊዜ ያጋደለባት፣ ጨለማው ጋረዳት ብለን የምንሸሻት፣ ቀኑ ተቃናላት፣ ፀሐይ ወጣላት ብለን የምንቀርባት አይደለችም። በመከራ ጊዜ ማቃሰቷ ያመናል፣ መረበሿ ይረብሸናል። በደስታ ጊዜ ደግሞ እልልታዋ ያተጋናል፣ ንቃቷ ያነቃናል። እናም እንላለን ኢትዮጵያ ማለት ኢትዮጵያዊ ነኝ ብለን ለምናምን የተሰጠች በረከት ናት፣ ሚስጥር ናት፣ ምትሃት ናት። ፈረሰች ተፈረከሰች ስትባል እምትቆም የጽናት ተምሳሌት ናት። እኛ እኛን የሆንነው በእሷ ነው። እኛ ለእሷ ምንድን ነን? እሷም ናት ህመማችን፣ እሷም ናት ቅመማችን። በዚህ ዘመን በየትኛውም መንገድ ይሁን አንድ ኢትዮጵያዊ በሙያው፣ በእውቀቱ፣ በገንዘቡ፣ በጉልበቱ ዋጋ መክፈል ያለበት። ነገ ከነገ ወዲያ እኔስ ምን አደረግኩ በሚል ጥያቄ ሕሊናው እንዳይወቅሰው ብቻ አይደለም፣ የማይሞት ታሪክ እንዲኖረውና ቀጣዩ ትውልድ ሐውልት እንዲያቆምለት ብቻም አይደለም፣ የእሳት ልጅ አመድ ተብሎ እንዳይዘበትበትም አይደለም፣ ለነጻነቱ የሚሰጠውን የሚከፍለውን ዋጋ ለራሱ ለማሳየት ጭምር እንጂ። ዋናው ነጻነት ነው። ከባርነት ከሚገፉንና ከሚተፉን፣ ከሚከፋፍሉንና ከሚከፍሉን፣ ከሚግጡንና ከሚያጋግጡን፣ ነጻነትን ከማያውቁ ነጻ አውጪዎች ለመላቀቅ በምናደርገው መከላከልና ማጥቃት ማንነታችን ይመዘናል። ነጻነት ነው ትልቁ ነገር። መናቅን በቃኝ፣ ባርነትን በቃኝ፣ ዘረኝነትን በቃኝ ማለትን የሚያውቁ እነሱ ብፁዓን ናቸው። ለነጻነታቸው የሚሰጡትን ዋጋ ተገንዝበዋልና። ነጻነት ነፍሳችን የምትመገበው፣ የምትለብሰው፣ የምታጌጥባት ልብሷ ነው። እኛ ኢትዮጵያውያን ደግሞ ጥንትም ቢሆን የሚያጸናንም የሚያጽናናንም ነጻነታችን ነው። አልበገር አላጎበድድ ባይነታችን ነው። መቼም የትም ከልብ ኢትዮጵያዊ ነን ብለን ለምናምን የነፍሳችንን ልብስ ገፈው እርቃኗን ሊያስኬዷት ከሚፈልጉት ጋር ህብረት የለንም። ይህም ዘመን የፈተነው ሀቅ ነው። ነጻነቱን አሳልፎ ለመስጠት ከጠላቱ ጋር በየወንዙ የተማማለና በገዛ እጁ ለአደጋ በሚያጋልጥ ቦታ የተገኘ ባንዳ ባህሪያቸው አንድ ነው። ለራሳቸው ክብር አይሰጡም፣ የሚያደርጉትን አያውቁም። ለራሳቸው ያላቸው ግምት ዝቅ ያለ ነው። ለራሱ ዝቅ ያለ ግምት ያለው ሰው ደግሞ አደገኛ ነው። እንዲህ ያለ ሰው ማደሪያውና መተዳደሪያው ሀገርን ከሚሸቅጡና ደሟን ከሚሸጡ ጋር ነው።
ጠባችንም ከነዚህ ጋር ነው። ሀገር አትሸቀጥም፣ ሀገር አትለወጥም። ሀገር ለሚዘባበቱባት ተላልፋ የምትሰጥ እጅ መንሻ አይደለችም። እናም እኔም ቤቴም ወገኔም እንዲህ እንላለን፣ ለኢትዮጵያ የምንሰጣት እንጂ የምንሸጥባት አንዳችም ደም የለንም፣ አይኖረንምም። አንድ መልእክት የሚሆን አጭር ሐሳብ መርቀን እንሰናበት። ጀግና ጠላትን ያጣ ነው። ዘውድ ዓለም ታደሰ። ኢትዮጵያ ጀግና መሪ አጥታ አታውቅም። ጀግና ጠላት ነው ያጣችው። ቴዎድሮስ ብትል እንግሊዝ ያ ሁሉ መርከብ የህንድ ሰራዊትና ቁጥር ስፍር የሌለው መሳሪያ ይዛ ብትመጣበት ሲያዋጋ ከርሞ አሸነፍን ሲሉ በሞቱ አሸነፋቸው። ሁኔታው ገርሟቸው ራሳቸው የጀግና አቀባበር አድርገውለት ጠላቶቹ ልጁን እንዳይገድሉት በንግስቲቱ ቀጥታ ትዕዛዝ አለማየሁን ይዘውት ሄዱ። ምኒልክ ብትል ያው ታውቃቸዋለህ። መላው የጥቁር ሕዝብ ወይፈን ጥሎ የሚያከብረውን ታላቅ ጀብዱ ነው አድዋ ላይ የፈጸሙት። ኃይለ ሥላሴስ ብትል ጣሊያን ስትወረን ፈርተው ወደ እንግሊዝ ፈረጠጡ ሲሉ ሰማለሁ አንዳንድ አላዋቂዎች። ኃይለ ሥላሴ ጣሊያንን ለመውጋት ዘምተው ቄሶች ሳይቀሩ ገዝተው ወደ እንግሊዝ ሄደው ለሀገራቸው እንዲሟገቱ ከለመኗቸው በኋላ ነው ከሀገር የወጡት። ይህን እውነት በዓይናቸው ያዩት የኃይለ ሥላሴ ተቃዋሚ አምባሳደር ብርሃኑ ድንቄ በመጽሐፋቸው አስፍረዋል። ኮሎኔል መንግስቱ ዚያድ ባሬ ሐረር ደርሶ ሕዝብ ሲሸበር ጦር ግንባር ድረስ በመገኘት ሀገርህን ለማን ጥለህ ትሄዳለህ እያለ ሊፈታ ያለውን ጦር አጠናክሮ ነው ሶማሊያን አይቀጡ ቅጣት የቀጣው። My brother ዶክተር አብይ አሁን ሸሸ ኮበለለ የሚሉትን ሰዎች በግንባር ለማግኘት ወደ ውጪ ሳይሆን ወደ እሳቱ ወደ ጦርነቱ ስፍራ ኮብልሏል። ከቻልክ ተከተለው፣ ካልቻልክ በምትችለው መንገድ አግዘው። እሱንም ካልቻልክ ቆሎውን ይዘህ ቃና እያየህ አርፈህ ተቀመጥ እንጂ አትላንቲክ ውቅያኖስ የሚያህል አፍህን አትክፈት። ውድ የአዲስ አገልግል ቤተሰቦች፣ እነዚህንና የጦር አለቃችን ዶክተር አብይን መዝመት ተከትሎ ህዝቡን ለማንቃት መልካም የሰሩ መልካም ያደረጉትን ሁሉ እያመሰገንን እኛም በአቅማችን ለሀገራችን በጎ እንድንውል ጠቅላዩ እንዳሉትም ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ እንድንሆን አቅማችን በሚፈቅደው ሁሉ ሀገራችንን እናገልግል እላለሁ። ደም ያለህ ደምህን ስጥ፣ አቅም ያለህ ዝመት፣ አካባቢህን ነክተህ ጠብቅ፣ ድምፅህን ባለ መንገድ ሁሉ አሰማ፣ ጎረቤትህን ውደድ፣ ህዝብህን ውደድ፣ እርስ በርስ ተዋደድ። ይህ ሲሆን ኢትዮጵያን ማንም አይደፍራትም። ዘላለማዊ ድል ለእናት ሀገር ኢትዮጵያ።